ባለፈው ቪዲዮ ላይ ንጉሥ ሰለሞን በሴት ከምትመሰለው ሴት አጋንንት ጋር ያደረገውን ቆይታ ተመልክተናል። ንጉሥ ሰለሞንም እስካሁን ድረስ በእግዚአብሔር ኃይል የማረካቸውን እርኩሳን አጋንንትን እንዴት አድርጎ የመጀመሪያውን ቤተ መቅደስ ለመገንባት እየተጠቀመባቸው እንደሆነም አይተናል። በዚህ ቪዲዮ ደግሞ ንጉሥ ሰለሞን ከሌላኛውና እስካሁን ከመጡት አጋንንቶች ይልቅ የሚያስፈራውን አስማንዲዮስን እንዴት እንዳሰረው እናያለን። በዚህ ቪዲዮ ላይም አስማንዲዮስ የሚባለው እርኩስ መንፈስ በሌሎች ቅዱሳት መጻሕፍት ላይ የተጠቀሰባቸውን ታሪኮችም የምንመለከት ይሆናል። ንጉሥ ሰለሞንም በሴት እንደ ሌሎቹ እንዳልሆነ እንመለከታለን። ብኤልዘቡል ሰለሞን ማን ነው ብሎ በትዕቢት ቢናገርም ይህንን ያለው ለኦርኒየስ እንጂ በንጉሥ ሰለሞን ፊት አይደለም። አሁን ንጉሥ ሰለሞን ፊት ቆሞ የምናየው ርኩስ መንፈስ ግን ከሁሉም አጋንንት በላይ ኩራተኛ እንደሆነ በዚህ እንመለከታለን። ንጉሥ ሰለሞንም ይህን ሲሰማ ከፍ ባለ ድምፅ እንዲህ ይላል፣ የምትቀጣ መንፈስ ሆይ ጥያቄ መልስልኝ። ያ ርኩስ መንፈስም የንጉሥ ሰለሞን መቆጣት ምንም ሳይመስለው በብስጭት ስሜት ሆኖ መናገሩን ይቀጥላል።
እንዴት ብዬ ልመልስልህ? አንተ የሰው ልጅ ነህ፣ እኔ ደግሞ ከመላእክትና ከሰው ልጆች የተገኘው። ስለዚህ ከሰማያዊ ሰራዊት ከተገኘ ነው ከኛ ወደ ምድራውያን የሚወጣ የትኛው ንግግር የኩራት አይደለም። በገነት ውስጥ የኔ ኮከብ ከሁሉ የበለጠ ያበራል። አንዳንድ ምድራውያን ሰረገላ ነው ሲሉ፣ ሌሎች ደግሞ የድራገን ልጅ ነው ይላሉ። እኔም በዚህ ኮከብ አቅራቢያ እገኛለሁ። ስለዚህ ብዙ ነገር አትጠይቀኝ፣ ምክንያቱም ያንተ መንግስት ራሱ ከጥቂት ጊዜያት በኋላ መናወጡ አይቀርም። አሁን ያለህም ይሄ ክብርና ውበት ለመንፈቅ ብቻ ነው። በእኛ ላይም ያለህ አምባገነንነት ለአጭር ጊዜ ብቻ ይቆያል። ከዚህም በኋላ በመላው የሰው ዘር ላይ የፈለግነውን ነገር የምናደርግበት ጊዜ ይመጣል። የሰው ዘርም እኛን እንደ ፈጣሪያቸው አድርገው ያመልኩናል።
ከላይ የተናገረው ነገር ይህ እርኩስ መንፈስ ከመጀመሪያው የሳጥናኤል አባላት ውስጥ እንዳልሆነ ያመለክታል። ነገር ግን ሳጥናኤልን ከክብር ካዋረዱት ነገሮች ውስጥ አንደኛውና ዋነኛው ድክመቱ ይታይበታል። ይህ ድክመቱም ኩራቱ ነው። ይህ መንፈስ አባቱ ከተዋረዱት መላእክት ወገን ስለነበረ ከሰዎች የበለጥኩ ነኝ ብሎ ያስባል። የክፋት ምንጭ የሆነው ሳጥናኤልም ከመላእክት በላይ ስለሆንኩኝ ፈጣሪ ነኝ የሚል ትምክት እንደነበረው። ስለ ኮከብ ያለውም ነገር ይሄ ነው። በኮከብ ቆጣሪዎች ዘንድ በሰረገላ የሚመሰል ህብረ ኮከብ እርሳ ሜጀር በመባል የሚታወቅ ሲሆን ይህ ህብረ ኮከብም ሶስት የኮከብ ምልክቶችን ያካትታል፦ ካንሰር፣ ሊዮና ቨርጎ። በዚህ ህብረ ኮከብ ውስጥ ደግሞ ከሁሉም በላይ የሚያበራው ኮከብ አልየት ይባላል። ቀጥሎ የተናገረው ነገር ደግሞ የወደፊቱን የማየት ችሎታ ያለው ያስመስለዋል። ምክንያቱም ንጉሥ ሰለሞን ይህንን ንግግር ከአስማንዲዮስ ሲሰማ ከቀድሞ የበለጠ አጥብቆ ያስረዋል። ከበሬ ቆዳ በተሰራ ጅራፍም ያስገርፈዋል። ቀጥሎም ኩራቱን ትቶ በትህትና ስሙና ስራው ምን እንደሆነ እንዲነግረው ያዘዋል። መንፈሱም እንዲህ ብሎ ይመልሳል።
በምድራውያን ዘንድ አስማንዲዮስ ተብዬ እታወቃለሁ። ስራዬ ደግሞ አዲስ ባለትዳሮች እርስ በርሳቸው እንዳይተዋወቁ ሴራን መጠንሰስ ነው። በብዙ መከራዎችም አሰቃያቸዋለሁ። የድንግሏንም ውበት በመከራ አጠፋዋለሁ፣ ልቧንም ደንዳና አደርገዋለሁ።
ንጉሥ ሰለሞንም መልሶ ይጠይቀዋል። ይህን ብቻ ነው የምትሰራው? ጋኔኑም እንዲህ ብሎ ይመልሳል።
ሚስት ያላቸውን ወንዶች በዝሙት ሐሳብ ውስጥ እንዲገቡ አደርጋቸዋለሁ። የባልንጀራቸውንም ሚስት በዝሙት እንዲመኙ አደርጋለሁ። ሲመሽም ሚስቶቻቸውን ትተው ከሌሎች ሴቶች ጋር እንዲማግጡ የዝሙት ስሜትን በውስጣቸው እዘራለሁ። ይህንንም ሲያደርጉ በኃጢአት ይወድቃሉ። ከዚያም ሲብስ ነፍስ ያጠፋሉ።
ይህንን ሐሳብ ለማጽናት እንዲመቻችሁ የካቲት ገብቶ ወደ ቅዱስ ያዕቆብ ብትወስዳት ትድናለች የሚል ሐሳብ በውስጡ ይጨምራል። ወደ እሱም ወሰዳት። ቅዱስ ያዕቆብም ጸሎት አድርጎላት ዳነች። የእርኩስ መንፈስም መልሶ እንዳይዛት የፈራው አባቷም ልጁንና ታናሽ ወንድሟን ከመነኩሴው ያዕቆብ ጋር እንድትኖር ይተዋቸዋል። ከጊዜያት በኋላም ሰይጣን ይህንን ጻድቅ በዝሙት ሐሳብ የሚፈትነው ሆነ። በዝሙት ኃጢአትም እስከሚጥለው ድረስ ሰይጣን ፈተናውን አላቆመም። ከዚያም በኋላ አባቷ ያደረገውን ካወቀ ይገድለኛል ብሎ ፈርቶ ኃጢአቱን በሌላ ኃጢአት ለመሸፈን ይወስናል። እሷና ወንድሟንም ይገድላቸዋል፣ በዓት ውስጥም ይቀብራቸዋል። ከዚያም በኋላ ወጥቶ ወደ ዓለም ለመመለስ ይወስናል። በመንገዱም ሲሄድ እግዚአብሔር አንድ ጻድቅ መነኮስን ወደ እሱ ይልካል። በመንገዱም ይገናኘዋል። ኃጢአቱንም ከሰማ በኋላ ወደ ቀድሞ ኑሮ እንዲመለስ ይመክረዋል። ቀኖናንም ይሰጠውና ወደ በዓቱ ይመለሳል። 30 ዓመታትንም ሲያለቅስና እግዚአብሔርን ይቅርታ ሲለምን ኖሮ ወደ ቀድሞ ክብሩ ተመልሷል። ሙሉ ታሪኩ ስንክሳር የካቲት 3 ላይ ይገኛል። ንጉሥ ሰለሞንም ይሄ መንፈስ የሚፈራው መልአክ የትኛው እንደሆነ ይጠይቀዋል። አስማንዲዮስም ከሁሉም የበለጠ የሚፈራው መልአክ ሊቀ መላእክት ቅዱስ ሩፋኤል እንደሆነ ይነግረዋል። አስማንዲዮስም ሊቀ መላእክት ቅዱስ ሩፋኤልን የሚፈራበት ምክንያት ይሄ ነው። ጦቢት እድሜው ሲያረጅ ከዘመናት በፊት ገንዘብ ሰጥቶት ከነበረው ከገባኤል ዘንድ ገንዘቡን እንዲቀበል ልጁ ጦቢያ ለመላክ ይወስናል። ጦቢያንም አብሮ የሚሄድ መንገዱንም የሚያሳይ ሰው ፈልግ ብሎ ይነግረዋል። ወጥቶ ሰው ሲፈልግም ሊቀ መላእክት ቅዱስ ሩፋኤልን አዛሪያ በሚባል ሰው አምሳል መንገድ ላይ ያገኘዋል። አብሮት እንዲሄድም ይጠይቀዋል። ተስማምተውም መንገድ ይጀምራሉ። መንገድ አድክሟቸውም ወደ ጤግሮስ ወንዝ ይደርሳሉ። በዚያም ጦቢያ ሊታጠብ ፈልጎ ተከዜ ወደሚባለው ባህር ይሄዳል። በዚያም አንድ ታላቅ አሳ ሊበላው ወደሱ ይመጣል። ይህንንም ያየው ቅዱስ ሩፋኤል ያንን አሳ ወደ ባህር ዳርቻ ስበህ አውጣው ብሎ ጦቢያን ያዘዋል። ጦቢያም ሳይፈራ በእግዚአብሔር ኃይል ያንን አሳ ያወጣዋል። ቅዱስ ሩፋኤልም የአሳውን ልብ ጉበትና ሐሞቱን አውጥቶ በጥንቃቄ እንዲይዝ ያዘዋል። ተጉዘውም ወደ ሪግስ ሲደርሱ ቅዱስ ሩፋኤል አዳራቸውን በደጉ ሰው በራጉኤል ቤት እንደሚያደርጉና በዚያም የራጉኤል ልጅ ሳራን እንዲያገባት ለጦቢያ ይመክረዋል። የሳራንም ታሪክ የሚያውቀው ጦቢያ እንዴት ይሆናል? ለእናትና አባቴ አንድ ነኝ፣ እኔ በሞት ያዝናሉ ብሎ ይለዋል። ቅዱስ ሩፋኤልም በዚያ ስትገባ ቆንጆ ሽታ ያለውን ዕጣን ይዘህ ትገባለህ። ከዚያም የአሳውን ልብና ጉበት ታጨሰዋለህ። በዚያም የሳራን ባሎች የገደለው መንፈስ ከዚያ ይሸሻል አለው። በዚህም ተስማምተው ወደ ቤቱ ይሄዳሉ። ራጉኤልም ይህንን ምክር ተቀብሎ ስለ ልጁ ሳራ እውነቱን ይነግራቸዋል። ይህንንም የሚያውቁት ቅዱስ ሩፋኤልና ጦቢያ ትዳሩን እንዲቀበል ራጉኤልን ይጠይቁታል። የራጉኤልንም ምርቃት ካገኘ በኋላ ጦቢያ ወደ ጫጉላ ቤት ሳራን ይዟት ይገባል። ቀድመውም እግዚአብሔርን በጸሎት ይለምናሉ። ቀጥለውም የዚያን አሳ ልብና ጉበት በአንድነት አድርጎ ከሚጣፍጥ ዕጣን ጋር ያጨሰዋል። በዚያም ያ ክፉ ጋኔን አስማንዲዮስ ይሸሻል። ሲሸሽም ቅዱስ ሩፋኤል ይዞ በነበልባል እሳት ገረፈው። በቀጣዩ ቀንም አለመሞቱን የተመለከተው ራጉኤል እግዚአብሔርን አመስግኖ ድግስ ደገሰ። ጦቢያንም 14 ቀናት እስኪፈጸሙ ድረስ ከእሱ ጋር እንዲኖር ቃል አስገባው። ጦቢያም በሰው አምሳል የሚታየው ቅዱስ ሩፋኤልን አንዲት ትእዛዝን አዘዘው። አባቴ ጦቢት ብዙ ጊዜ ስቆይ ይጨነቃል። ስለዚህ እባክህ ወንድሜ፣ እኔ ንጉሥ ሰለሞን ነኝ፣ የታላቁ የንጉሥ የዳዊት ልጅ። አንዳች ነገር ከእኔ ሳትደብቅ መልስልኝ። ሽታ ያስፈረጠጠህ የዛ የአሳ ስሙ ምንድን ነው? አስሞንዲዮስም ይመልሳል።
ስሙ ግላኖስ ይባላል። እኔ በማዘወትርበት በአሲሪያ ወንዞች የሚገኝ ነው። በማይሰበርና በማይበጠስ ማሰሪያ ያሰረኝ ፈጣሪ ያውቃል። እስካሁን የነገርኩ ነገር በሙሉ እውነት ነው። ንጉሥ ሰለሞን ሆይ ማልድሃለሁ፣ የፈለግከውን ቅጣት ቅጣኝ፣ ነገር ግን ወደ ውሃ ውስጥ እንድገባ አትዘዘኝ።
ንጉሥ ሰለሞንም ፈገግ ብሎ የአባቶቼ አምላክ እስካለ ድረስ የብረት ልብስን ትለብሳለህ። በተጨማሪም ቤተ መቅደሱ የሚሰራበትን ሸክላ በእግርህ እያቦካ ትሰራለህ። ንጉሥ ሰለሞንም ውሃ የሚሸከምበትን 10 ማሰሮ እንዲሰጡ ታዘዘ። አስሞንዲየስም በታላቅ ድምፅ እያጉረመረመ የታዘዘውን ስራ መስራት ጀመረ። ውሃ ፈራለው እያለው ለምን ከውሃ ጋር የተገናኘ ስራ እንዲሰራ አዘዘው ብላችሁ ላሰባችሁ ሰዎች ንጉሥ ሰለሞን ምላሹን እንዲህ ብሎ ይሰጣል። ይህንን ያደረግኩት ይህ ኃይለኛ መንፈስ አስማንዲየስ የወደፊቱን የሚያውቅበት ስልጣን ስላለው ነው። ይህንንም ካለ በኋላ ንጉሥ ሰለሞን እንደ ቀድሞ እግዚአብሔርን ያመሰግናል። ቀጥሎም አስሞንዲየስ በጣም ኃይለኛ ስለሆነ የአሳውን ልብና ጉበት አምጥቶ የውሃ ቄጤማ ላይ ያንጠለጥላል፣ ከዚያም ያቃጥለዋል። ይህንንም ሲያደርግ አስሞንዲየስ በብስጭት ሆኖ ይጮሃል። በዚህ ቪዲዮ ላይ ይህንን ካየን ይበቃናል። በቀጣይ ቪዲዮ ላይ ደግሞ የርኩሳን መናፍስት ልዑል የተባለውና ባለፈው ቪዲዮ በጥቂቱ ያየነው የብኤልዜቡልና የንጉሥ ሰለሞንን ንግግር የምንመለከት ይሆናል። አሁን እየሰራው